ይኸውላችሁ ታናሿ ሩታ አለፈላት። እንግዲህ በጣም ታዋቂ ሆነች፣ በቃ ልታገባ ነው። እሷ ግን እድሜዋን በሙሉ በቤት መቤት ስለጨረሰች አሁን ቅናቱ
ዛሬ እናንተ ቁሞ ቀር ስትል አልሰማሻትም?
ቅናቱ ያንገበገባት። ወይ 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 ወይ፣ እኔ ሸበላ የሆነ ልጅ አለ ነገር ማታ።
ቁሞ ቀሩ ተይውና ማለት ነው። ለእንትናችሁ ለፊታችሁ
እያንዳንዱ ስም በማጥፋት እኮ መክሰስ ይችላል። ስም በማጥፋት እኮ መክሰስ ይችላል።
ሸበላ ሁላችን ደደብ ሸበላ የሆነ ልጅ አላት።
ሲጀመር እኮ
እሺ የማንም ኧረ እንደው ክፉ አታናግሩኝ።
አብድ ያለች የምር ንቆት ንቆት ውት ይተባች ምን ችግር አለ?
እኛ ብንተዋት እኮ ሌሎቹ እኮ እነሱን ስም እያጠፉ ነው። እኛስ ተረዳናቸው፣ ሌሎቹ የማይረዷቸው እሳ ምን ያርጉ?
ወንድ አሁን እኮ መልስ በሰጡ ቁጥር ነገሩ ይብሳል እኮ ነው። እኔ እኮ ነገር
ጌታ ምስክሬ ነው። አሁን ሩታ እንደው ከእንደዚች አይነት ጋራ ነው ተወልዳ ያደገችው። ተሳስተው ነው፣ እግዚአብሔርን ተሳስተው ነው። በፍጹም ማለት ነው። እኔ ሩታ እህቷ ናት ብዬማ 100% አላምንባትም። እቺ ኬትም ተገኝታ መታ ዛሬ ፊቷ ተለውጦ እኔ እንጃ። እኔ ሩታን አይቼ እሷን ሳያት ጌታ ምስክሬ ነው አላውቅም። ምን ልበላችሁ፣ አውሬ በሏት አውሬ። ጅብ ራሱ ማለት ነው የሆነ ነገር መሬት ላይ ወድቆ ካገኘ ብቻውን አይበላም። ብቻውን ቢሞት አይበላም። አፉ መሬት ላይ ደቅኖ ጭንቅላቱን አዘቅዝቆ ነው እንዳለ ጓደኞቹን ጠርቶ የሚበላ። እቺ ግን እህቴ ለምን አደገች እኔም አብሬ ልብላ እንዴ! እቺ እህትሽ እኮ ያገኘችው ለፍታ በላቧ ጠብ አርጋ ነው እንዴ! ምን አይነት ሰው ናት በጌታ። አንደኛ ነገር ደግሞ ማለት ነው ላብርሽ ያለኝም ቦታ ብዬ ነው እንጂ አንቺን እስከ ዛሬ ድረስ ሚዲያ እንደገባሽ ጀምሬ እስከ ዛሬ ድረስ ሁሉ ነገር እንትን ባረግ ሚዲያ ላይ አይደለም ልትወጪ ከጓዳ ማትወጪ ልጅ ነበረ ማስደርግሽ ማለት ነው። በማይሆን በማይሆን ነገር ፖስቼሽ እንዳንቺ አይነቱ ልቃሚ ደግሞ እኛን አማርኛም ሊያስተምረን አይችልም። እንዳንቺ አይነቱ ደግሞ እኛን ተዘቅዘቁ ሊል አይችልም። አንቺ የተጣመምሽ ከዘራ ሳትፈለጊ እየተቆረጥሽ ጫካ ማለት ነው።
መቼም አንጠላቸውም። ሁሌም እንወዳቸዋለን። ሁሌ እናከብራቸዋለን። ሁሌም ወደፊት ናቸው። የኛ ጀግኖች ናቸው። ለኛ ጀግኖቼ፣ ለእኔ ጀግኖቼ ናቸው። ማርያምን ሩታ ለኛ ንግስታችን ናት። ማርያምን ትለያለች። ጌታ እስቲ የትኛዋ ሴት ናት ይሄ ሁሉ ስድብ እየተሰደበች ዝም የምትለው?
ቻይናት፣ በጣም ቻይናት እናቴ።
እኔ ጥንካሬዋን ነው ያየሁት። ማርያምን በጣም ጀግንነቷ፣ ዝምቷ መልስ እንደሆነ ስለማይገባቸው ደደቦች ስለሆኑ ነው እንጂ ዝምቷ ራሱ መልሳቸው ነው።
እንደዚህ አለ ምን አለ መሰለሽ፣ የኔ ስልክ ማመልሻ ላይ ከዛ ላይ ደግሞ ቤተሰቦች ራስ ከእናትና ከአባቴ ካልወረዳችሁ አለኝ መቼም ቢሆን አለ አልፋታ ምን ብለው እስኪ ተናግረዋል። ስልክ አይሰራም እያለኝ ከዛ ላይ ደግሞ ከነሱ ሀናታቸው ካልወረድሽ ይሄ ጭራሽ የማይገጥሙ
መብቷ ነው። ሲጀመር ማለት ነው። አሁንም የምንፈልገው የቲክታኳን ልብ ካላት ደግሞ ዩቲዩብ ላይ ብቻ አይደለም ቲክቶክ ላይ መታ ከኛ ጋር ማውራት ትችላለች። ልብ ካላት ማለት ነው። ሲጀመር ልብ የላትም። የሆነ ደብዳቤ ጽሁፍ እየተሰጣት ነው እያነበበች ነው የምታወራው ሲጀመር ዩቱብ ላይ ስትሰራ ማለት ነው እንጂ የሰው ልጅ ህሊናው
አላት ብለዋል። ግን ቆይ እስኪ ስሟን ፈልጉ። የምር አላት
እኮ ይኸውልሽ ልብ የላትም እንጂ ልብ ቢኖራት ኖሮ ከኛ ጋር መታ ትሰማለች እኮ ቲክቶክ ላይ እኮ ይሄዳል፣ ዩቱብ ላይ ያው እንደምታውቁት ይፖሰታል፣ ትሰማለች ሁሉንም ነገር ማለት ነው። ልብ ካላት አትመጣም፣ አትነጋገርም ከኛ ጋር።
ግን እናቴ ትሙት እንደዚች ልጅ ማለት ነው ትዕግስት ያደረግ
ማለት ነው። ጌታ ምስክሬ ነው። አሁን ሩታ እንደው ከእንደዚች አይነት ጋራ ነው ተወልዳ ያደገችው። ተሳስተው ነው፣ እግዚአብሔርን ተሳስተው ነው። በፍጹም ማለት ነው። እኔ ሩታ እህቷ ናት ብዬማ 100% አላምንባትም። እቺ ኬትም ተገኝታ መታ ዛሬ ፊቷ ተለውጦ እኔ እንጃ። እኔ ሩታን አይቼ እሷን ሳያት ጌታ ምስክሬ ነው አላውቅም። ምን ልበላችሁ፣ አውሬ በሏት አውሬ። ጅብ ራሱ ማለት ነው የሆነ ነገር መሬት ላይ ወድቆ ካገኘ ብቻውን አይበላም። ብቻውን ቢሞት አይበላም።
አፉ መሬት ላይ ደቅኖ ጭንቅላቱን አዘቅዝቆ ነው እንዳለ ጓደኞቹን ጠርቶ የሚበላ። እቺ ግን እህቴ ለምን አደገች እኔም አብሬ ልብላ እንዴ! እቺ እህትሽ እኮ ያገኘችው ለፍታ በላቧ ጠብ አርጋ ነው እንዴ! ምን አይነት ሰው ናት በጌታ። አንደኛ ነገር ደግሞ ማለት ነው ላብርሽ ያለኝም ቦታ ብዬ ነው እንጂ አንቺን እስከ ዛሬ ድረስ ሚዲያ እንደገባሽ ጀምሬ እስከ ዛሬ ድረስ ሁሉ ነገር እንትን ባረግ ሚዲያ ላይ አይደለም ልትወጪ ከጓዳ ማትወጪ ልጅ ነበረ ማስደርግሽ ማለት ነው። በማይሆን በማይሆን ነገር ፖስቼሽ እንዳንቺ አይነቱ ልቃሚ ደግሞ እኛን አማርኛም ላይ ያስተምረን አይችልም። እንዳንቺ አይነቱ ደግሞ እኛን ተዘቅዘቁ ሊል አይችልም። አንቺ የተጣመምሽ ከዘራ ሳትፈለጊ እየተቆረጥሽ ጫካ ማለት ነው። ንገሩኝ ባይ ቁጭ ብሎ ምን ይላል አለ ያገሬ ሰውና እኔ እንጃ።
አሁን ሟላ ህጻናት ተመዝገቡ። ዝም ብላችሁ ሟላ ህጻናት እንመዝገብ። ወላጅ ይሻለናል።
አማርኛ ለማ
ሳዲ ለምን አትችል?
እኔ ደግሞ ለግንጭላችሁ ያለችው ብታይ እንቀጫጭ ነነረ የኛ ሰፋፍራ አይደለም እንዴ ሳቅ ሳቅ ዛሬ።
ያልኳችሁ ምክንያትማ እንዴ ተማሩ እኮ አለች። እንግዲህ እንመዝገብ።
ተማሩ፣ እኔ አስተምራታለሁ። እቺ
ርችዬ እንዴት ነሽማ? ወይኔ ናፍቃኝ ነበር።
ወይ ሪቾ እንዴት ነሽ? ደህና ነሽ?
ምን ሆናችሁ ነው እንግዲህ? አይ እንግዲህ ወደ ራሳችሁ እንዴ ለምን ትሳደቡት? ዋ እነዚህ ጥንበታሞች፣ እነዚህ አትደጓቸው። እነዚህ እርካሾች እኮ ናቸው።
ባለፈው የሆነ ፎቶ ለቀቀችበት ላይ በጎን በመስተዋቱ በኩል ያነሳ ፎቶ ያነሳትን ወንድ ኦትማ ምን ይመስላል?
ሆነ እኮ ጫውታት ነው ማታ ማታ ከቀረጻ በኋላ።
የምር በመስታወቱ ፊት ለፊት ላይ አለ። ያኔ መስታወቱ
ማን እንደሆነ ወንድሟ ነው ብሏል። ግን ወንድሟ አይደለም።
አረ በመድኃኒዓለም ወንድሙ አይደለም። እዮይ
ወንድሟ አይደለም። ይሄ እኮ የሚያጫውታት ነው። እንትን ሆነ
ቡታጀራ ናት ያለችው፣ አዲስ አበባ አይደለችም እሷ ሲጀመር።
አዎ እኮ ቡታጅራ ስለሆነች ወንድሟ አይኖርም።
ዳይሬክተሯ ናት።
ቤት ዝም ብላ የሰው ወሬ እየሰማ አይደል እንዴ? ዝም ብላ የምትከራከሩ በይ እያሏት ለ follow ብሎ ሰው እንዲሆነ ለ subscribe
እንትን የሚላት
50,000 ስገባ አፏን ትሰበስባለች። ዝም በሏት።
አረ ለ follow ብላ አፏን መከፍት ያወርድባቸዋል።
እኔ ካሜራ ልክፈት።
የመዳም ቅመሞች
እንዳከፍቺ እንዳከፍቺ እንዳከፍቺ።
ስሙ ስሙ፣ እነዚህ የመዳም ቅመሞች ባለፈው ትላንት መቼ ነው የለቀቀ ቪዲዮ ላይ እነዚህ የመዳም ቅመሞች ደጋፊዎች የተባላችሁት መምከር ካለባችሁ ምከሩ። የማባልገባ ይሻለኛል። ወደ
ይሄ እኮ የኛ አይደለም። የማን ነው ቀሚስ እዚህ የመጣው?
ሁሉም ሚዲያዋን ተከታታዮቿንም ጭምር የሰደበችው እኛም ብቻ እኛ እነሱም አልጠቅም ግን
ሁሉንም ነው የሰደበችው።
ሁሉንም ጅልማ ነው አማርኛችን
የሚደግፉ ደግሞ እነኞቹ ማለት ነው።
በጅልማ ነው።
የእንትናን ፎቶ አድርገው ምናምን የሚደግፏት አሉ። እኛ ይደግፉ ምን አውቃለሁ።
በአናታቸው ይዘግቡ።
ይደግፉ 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 ግን ማለት ነው እንደ አልተማርንም አይደለ? መማራችን ያለ መማራችን ደግሞ እናሳያታለን ማለት ነው። በእኛ ውስጥ ባትገባ ይሻላት ነበር። በእኛ አፍ ውስጥ
አይ እግዚአብሔር ዛሬ መልስ ይስጡና፣ አይ ነገ እሷ መታ የምትናገር ከሆነ ቆይ ዝም ብለን የምናደርገውን በውስጥ እናወራለን።
አዎ እናቴ ነው።
ማርያምን አዎ
አጥበን ጌታ ከዛ እናቆማለን።
ማንም አያስቆመንም።
አንዴ
አታውጡኝ።
ሰላም ሰላም፣ ዩቱብ አለሻ? ዩቱብ አለሻ?
አዎ።
ደቂቃ አላስቆጠረም እንደ አልጨረሽም። መግባት አንችልም እኛ መሰቀል አንችልም።
ኧረ ትችላላችሁ። እንትን ልክባታለሁ ድጋሚ እንትን የምትል ከሆነ።
አረ አይደለም፣ እዛ ጋር አስቀምጭን ማርያምን። እኔ እዛ ዩቱብ ላይ እዛ ላይ ቁጭ ብዬ ነው እሷ መስደብ የምፈልገው።
እንስደባት።
ሰላም subscribe
ጌታ ነሽ ሳቢና።
እውነት ሳቢንና እንግባ።
Link አስቀምጪ፣ Link
Link አስቀምጭ።
እኔ ስብላችኋለሁ።
አስቀምጪ።
እሷ አትችልም፣ ሰላም አትችልም። እኔ ስብላችኋለሁ።
እሺ አዎ እሷ አይ ዩቱብ አንቺ እንደሚላት ስል
አይደለ አይደለም።
እኔ
ሰላም link
መጥፎ ስድብ አልሰድብም፣ ሰድባት ግን እዛ ላይ ቁጭ ብዬ እንድሰማኝ እፈልጋለሁ። ቲክቶክ ላይ ሳይሆን እዛ ዩቱብ ላይ ቁጭ ብዬ እንድሰማኝ እፈልጋለሁ።
ቲክቶክ ላትጠቀም ትችላለች።
250 እንትን subscribe አለኝ።
ኧረ እባክሽ እንዴት ነው የማትጠቀመው?
ከተጠቀመች አይደል ሁሉ በረዶ እየፈሰሰባት
ትሰማለች፣ ማርያምን ትሰማለች። ትንሿ ማርያምን ትሰማለች። እቺ ዶማ ስለሆነች ነው እንጂ ማርያምን ትሰማለች።
ዩቱብ ህግ አለው።
በእናትሽ ስታስጠላ ተይ ተመከሪ ተይ ተይ እጭ መደም የፈላ።
መቅደስ ህግ አለው ትለኛለች።
አይ ምን ታውቂያለሽ፣ ዩቱብ እንዲህ record ያደርጉና መጥተው ያደርሷታል። አሊያም ደግሞ ማለት ነው።
አዎ ያሰማት።
ምንም ነገር አያለሁኝ እሰማለሁኝ ብላለች እኮ።
መድኃኒዓለም የነገው ማርያም ጆሮዋና ዓይኗን ይድፈናል።
አድርሱላት አድርሱላት የምትሉት እኔ እኮ ምንም ነገር አያለሁኝ ለቀቀው ብላለች።
ልክ ነሽ።
ልበላ ድንጋይ ብዬ ነው የምሰድባት።
መጀመሪያ ጠብቁ።
እሺ።
የድንግል
የዛሬው መልስና እሷ ነገ ትምጣ ልትሰራ
መግባት
እኮ ማርያም፣ አዎ እንገባለን፣ ማርያምን እንገባለን።
እሺ እንነግራታለን። ልክ ልኳን ያን ልብሷ እንዳይሸጥ አድርገን።
አዎ አጥቤ አስጥቼ ጨምቄ
እንደሚያስጠላት ማለት ነው። ቆይ ዛሬ ብቻ መልስ፣ ዛሬ ብቻ መልስ፣ እውነት ዛሬ ብቻ መልስ።
አጠበቻት፣ ሰደበቻት እኮ ማርያምን።
አጥበና ዘብዝፈን
እነሱ እኮ እንዲጠሉ እኮ ነው የሁላ ጥረት እኮ እነሱ እንዲጠሉ እኮ ነው።
እኛ አንጠላቸውም፣ እኛ አንጠላም፣ አንጠላም።
መቼም ቢሆን የእነሱ ፍቅር እየጨመረብን ነው የሚሄደው ሲጀመር ማለት ነው። የሰው ልጅ እኮ ማለት ነው ይወድቃን ብለሽ ስታስቢ እያነሳሽ ነው የምትከጂው። ያኔ ይውደቅ ብለሽ የሆነ ሴራ ስታስቢ እነሱ ከፍ እያሉ ነው
በነገራችን ላይ ማለት ነው። በነገራችን ላይ ማለት ነው አብሮሽና ሩታም ማለት ነው የድንግል ልጅ በቀደምን ብላለች። እኔ እነሱ ማድነቅና እነሱ መውደድን ማቆ በዚህ ዓለም ሞት ሲለ ሞት
የህይወት ማርያምን የህይወት እስትንፋሴ ስትቋረጥ ብቻ ነው።
በቃ
ልክ ነህ።
ስለዚህ በቃ በጣም ነው የምወዳቸው ጥግ ድረስ።
አለቀ።
ባልወዳቸው ኖሮ ማለት ነው ቅድሴ፣ ባልወዳቸው ኖሮ 7 ወር ድረስ አልከተላቸውም ነበር። ባልወዳቸው ኖሮ ማለት ነው።
ልክ ነሽ። አዎ እንወዳቸዋለን።
ማርያም አይደለም ይኸውልሽ፣ 7 ወር 7 ወር ልጅሽ ተዘግዝቃ ስንት ቀን ተወቀጠች።
እና
ልጄ ነፍስ ይማር ተብሎ ተፖሰተ። ባልወዳቸው እኮ ልጄ እንዲህ ሲባል እኮ ትቼ መውጣት እችል ነበረ። ግን
በእነሱ የተነሳ ነው ማለት አልችልም ነበር እንደ እችል ነበረ ግን በቃ
አልልም አሉ እወዳችኋለሁ። እኔ የእነሱ መውደድ የሚያቆመኝ በሞት ዓለም ከዚህ ዓለም በሞት ሲለየኝ ብቻ ነው የእነሱ መውደድ እና እነሱ ማድነቅ ማቆም።
ስለዚህ መቼም መቼም አንጠላቸውም።
ልክ ነሽ።
ሁሌም እንወዳቸዋለን፣ ሁሌ እናከብራቸዋለን። ሁሌም ወደፊት ናቸው። የእኛ ጀግኖች ናቸው። ለእኛ ጀግኖቼ፣ ለእኔ ጀግኖቼ ናቸው። ማርያምን ለእኔ ሩታ ሩታ ለእኛ ንግስታችን ናት።
ለሁላችንም አንቺ የምንወዳቸው እንወዳቸዋለን።
ማርያምን ትለያለች። ጌታ እስቲ የትኛዋ ሴት ናት ይሄ ሁሉ ስድብ እየተሰደበች ዝም የምትለው?
ቻይናት በጣም ቻይናት እናቴ።
እኔ ጥንካሬዋን ነው ያየሁት። ማርያምን በጣም ጀግንነቷ፣ ዝምቷ መልስ እንደሆነ ስለማይገባቸው ደደቦች ስለሆኑ ነው እንጂ ዝምቷ ራሱ መልሳቸው ነው።
እንደዚህ አለኝ ምን አለ መሰለሽ፣ ያኔ ስልክ ማመልሻ ላይ ከዛ ላይ ደግሞ ቤተሰቦች ራስ ከእናትና ከአባቴ ካልወረዳችሁ አለኝ መቼም ቢሆን አለ አልፋታ ምን ብለው እስኪ ተናግረዋል። ስልክ አይሰራም እያለኝ ከዛ ላይ ደግሞ ከእነሱ ሀናታቸው ካልወረድሽ ይሄ ጭራሽ የማይገጥሙ
መብቷ ነው። መብቷ ነው፣ መብቷ ነው። እንደፈለገች ትበል፣ እንደፈለገች ታደርግ። ስልኳን መክፈትም መዝጋትም የራሷ ፍላጎት ነው። ከእንደዚህ አይነት ሰው ከሚሰጠኝ ደግሞ መጨረሻ ፈጣሪ
ቀረ አለችን። ማን ያለው?
መጨረሻ እሷ ሜላት ናታ።
አለኝ እንዴ?
እና
ጉድ እኮ ነው። ባልታንጣልና ዳይች ምቀኛ።
አላወቀች ምን አይነት ልጆች ወልደን እንደምናኖር እንደምናስተዳደር።
በጣም እንድንናገራት ነው። ዛሬ ሲጀመር የመጨረሻ ነው። በቃ ዛሬ እንትን ተባላለች፣ መልሳቸውን እንሰማለን። እስካሁን የታገስናት በሩታ ነው። በሩታ ስለሆነ ማለት ነው። የእሷን እንሰማና እንሰድባታለን። እኛም ያው የማይጎዳ
አይቀርላትም፣ ማርያምንም አይቀርላትም። እኛ ሁለቱን አክብረን ነው ማርያም ስለምንወዳቸው አክብረናቸው ነው። ማርያምን እውነት ከኛ ጋር እልህ ባትጋባባ ይሻላታል። ይች ቆዳ
ጨርቋን አስወልቆ ዱርም ወደ
አንድ መልስ ሰጣቸው፣ ጢጥ አሉ። አሁንም ጢጥ ይበሉለት ታላያቸው ላይ ማለት ነው።
ውዴ ይቺ የሩታ ጤነኛ መስለኝም ወላሂ እኔ በሽተኛ መሰለች። ዘመድ የላትም ግን ሐኪም ቤት ይዟት የሚገባ የምር።
ጣጣ ወይ ከንፈሯ ወይ ጥርሷ የተቀመጠችበት ልክ የሆነች አግሮ ጣሏት ነው የምትመስለው።
የእህቴ ልንገርሽ
ጦስ ድሮም እኮ እንዲህ ነው።
ልንገራችሁማ፣ ይኸውላችሁ ታናሿ ሩታ አለፈላት እንግዲህ በጣም ታዋቂ ሆነች። በቃ ልታገባ ነው። እሷ ግን እድሜዋን በሙሉ በቤት እመቤት ስለጨረሰች አሁን ቅናቱ
ዛሬ እናንተ ቁሞ ቀር ስትል አልሰማሻትም?
ቅናቱ ያንገበገባት። ወይ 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 እኔ ሸበላ የሆነ ልጅ አለ ነገር ማታ
ቁሞ ቀሩ እና ማለት ነው ለእንትናችሁ ለፊታችሁ
እያንዳንዱ ስም በማጥፋት እኮ መክሰስ ይችላል።
ስም በማጥፋት እኮ መክሰስ ይችላል።
ሸበላ ሁላችን ደደብ ሸበላውን ልጅ አላት።
ሲጀመር እኮ
እሺ ይቺ የማንም ኧረ እንደው ክፉ አታናግሩኝ።
አብድ ያለች የምር ንቆት ውት ነበር። ንቆት ውት ይተባች ምን ችግር አለ?
እኛ ብንተዋት እኮ ሌሎቹ እኮ እነሱን ስም እያጠፉ ነው። እኛስ ተረዳናቸው፣ ሌሎቹ የማይረዷቸው እሳ ምን ያርጉ?
ወንድ አሁን እኮ መልስ በሰጡ ቁጥር ነገሩ ይብሳል እኮ ነው። እኔ እኮ ነገር አስጠልቶኝ ነው።
አይብስም።
አብርሽ እኮ ስላዘነ ነው። ስመኝማ አብርሽ እኮ ለእነሱ ስላዘነ ነው እንጂ እኮ በስም አጥፎ ሁሉንም YouTuber ኦች መክሰስ ይችላል።
አይብስም።
እግዚአብሔር ምስክሬ ነው።
አዎ መክሰስ ይችላል።
አይዋ።
ማርያምን። እሱ ግን ያው የ YouTuber ን እንትን ስለሚያውቅ ነው ዝም ያላቸው። ግን ከዚህ በኋላ የራሱን እርምጃ መውሰድ አለበት። እውነት ተጨማለቅ።
ሲጀመር እኮ እነዚህ እኮ በአካል ራሱ መክሰስ ይችላል። አንድ
خلاص ውዶቼ ውዶቼ ውዶቼ፣ ሰላም ሰላም፣ ይሄን ነገር ማለት ሰላም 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 ሰላም፣ ዝም በይ፣ ወሬ ቀይርሽ። ስለ አብርሃም ምናምን አታውሪ፣ ወሬ ቀይሪ። ላላላላ
ማለት እሱ የራሱን ነገር ራሱ ያውቃል። ስለዚህ ምን ማድረግ እንዳለበት ስለሚያውቅ
እኛ ምንም የምናውቀው ነገር የለም። እኛ ምንም የምናውቀው ነገር የለም። እኛ ምንም የምናውቀው ነገር
እኛ መጣፍ አናውቅም። እናቴ ዝም በሉ ቁጭ በሉ።
ማለት የሰባተኛ ሰፈር ልጅ አለች አላለች? እቺ ሜላት ምትባል የሰባተኛ ሰፈር ልጅ ናት።
ኧረ ሰባተኛ አይደላትም። ይቺ ሰባተኛ አይደለችም። እዛ የ32 ልትሆን ትችላለች። እዛ ቧጨሬ
የሰባተኛ ሰፈር
እኔ እኮ ደግሞ የአፏ ነገር ነው የሚገርመኝ፣ እንዴት እንደምታደርገው አውዙ ቢላ።
አረ በመድኃኒዓለም፣ አረ በማርያም ወሬ ቀይሩ። አረ በመድኃኒዓለም ወሬ ቀይሩ።
ዝም በይና አውራበት ቅድስት።
አንቺ ደግሞ እኔ በውስጥ አውሩ፣ እናንተ ትለጠፋላችሁ እዛ ሄዳችሁ። ስለ እህት አይወራም። ስለ እህት አታውሩ። ማርያም እሷ ደስ ይላታል። በውስጥ አውሩ። ይለጠ ትለጠ። አረ በመድኃኒዓለም ሰላም፣ ወደ ራስሽ ተመለሺ፣ ወደ ራስሽ ተመለሺ። ሩታም ደስ አይላትም።
እሺ እንዴት ናችሁ?
በውስጥ አውሩ።
ደህና ናችሁ ወይ? ደህና ናችሁ? እንዴት ናችሁ? እንዴት ነው ስራ?
ደግ ነሽ።
እንዴ?
ስራ እንዴት ይዟችኋል?
ቤትዬ መጣች። አሪፍ ነው ስራ።
ማናት እንደዛ ደግሞ mute አድርግና ክፈች፣ mute አድርግና ክፈች። ሴት ነኝ የምትረብሽ ደግሞ በጠዋት።
ቅድስት ዝም በይ።
እንዴት ናችሁ ውዶቼ?
ዝም በይ።
እንዴት ነሽ ቤትዬ?
ዩቱብ ላይ አፏን ስትካፈት ማንስት ያላት እና
ደህና ናችሁ?
አለን እግዚአብሔር ይመስገን። እኔ የምላችሁ ቆይ ላገጯ የሆነ ነገር መሳቢያ ያስፈልጋታል፣ መደገፊያ።
ቤቲማ ዛሬ በሰው ገብተዋል።
ወዬ ያው እኔ ነኝ እናት ያለው እማ።
እንዴት ነሽ ውዴ? ሰላም ነው?
አለሁልሽ አለሁልሽ። እንዴት ነሽ?
ሁሉ ሰላም፣ እግዚአብሔር ይመስገን።
አለሽ?
ጠፋሽ።
ጠፍቼባት ነው። እውነቷን ነው።
አሽቃባጭ አፋንኬ ቀበ
ዛሬ ላይ ሰማሁት። አንቺ ደግሞ ዝም በይ።
አንቺ ቤቲ ማለት ነው አብረንሽ አድረናል። እንዲ አንቺ ቅንቅና ምናቀዝ ውጭ ወይኔ ስልጣን ኑሮ በነበር።
አንቺ ራስ፣ አንቺ ድስት ራስ፣ ድስት ራስ፣ አንቺ ገንፎ ራስ፣ አንቺ ድስት ራስ፣ አንቺ ገንፎ ራስ፣ ዝም በይ ገንፎ ራስ፣ ዝም በይ ዝም በይ አንቺ ገንፎ ራስ በይ።
ወዬ የኔ እናት የኔ ቤትዬ የኔ
እኔ በቃ የታየኝ አንድ ሰው ነው እንግዲህ
አንቺ ብርጭቆ ራስ ዝም በይ ዝም በይ ዝም በይ ዝም በይ አንቺ ድስት ራስ ዝም በይ አንቺ ድስት ራስ ዝም በይ።
ምላስሽን ቀቅለሽ ነው እንዲህ በላሽው በጠዋት?
እንጃ አንቺ የፍየል ምላስ ነው እንደ በጠዋት በልተሽ የመጣሽው።
አንቺ ጭልፋ ራስ፣ አንቺ ጭልፋ ራስ፣ አንቺ ጭልፋ ራስ ማለት ነው። ዝም በይ።
ሌላ
ዝም በይ። እንደ ድሮ ማንም ዝም አይላቸውም።
ማንን ነው ዝም በሉ በሏቸው ሩቅያ?
አንቺ ጆክ ራስ።
ሰይ አፍሽን ዝጊና ተቀመጪ።
እኔ ለፈልፋለሁ mute ተደርጊያለሁ።
ደግ ሆንሽ።
Mute ላድርግሽ እንዴ?
አንቺ ገንፎ ራስ፣ አንቺ ገንፎ ራስ
ስንዝር ነበር።
ነው ማድረግሽ።
አንቺ ጭንቅላ
ተጣሉ ብለው ዩቱብ ይለጥፉና ዝም በሉ።
ዩቱብ ብትለጠፊ ምን እንትን የምትገቢ መሰለሽ? እንደ ዩቱብ ትያለሽ እንደ ዩቱብ ምን አለ ናቸው እንዴ?
ዝም በይ።
አምላክ ናቸው።
ሰክሪ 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 ሰክሪ፣ ልሳንሽ ይዘጋ። ወይኔ ስልኬ።
ሰላም አለሽ እንዴ አንቺ በህይወት?
والله لازم اسكتي انت.
ከዚህ በኋላ ዩቱብ ይለጥፉብኝ አይሞክር። እናቱን ዩቱብ አለ መክሰስ እችላለሁ። በዩቱብ እባቸዋለሁ። ማርያም ከዚህ በኋላ ዝም አልላቸውም። ተጨማለቁ። እኔ እኮ በራሴ አይዳ ነው የምሰራው፣ በእነሱ አይደለም። አንድ ሰው ከዚህ በኋላ ስሙን ይጠሩታል። አልበዛም?
መክሰስ ይችላል። ስርዓታችን እኔም ደግሞ አሁን እያንዳንዱ ስሜን ባጠፉትና በለጠፉት ላይ
ይኸውልሽ ሰላምዬ ምን አሉ መሰለሽ፣ የማንም ልቅምቅም የሰው ልክ አያውቅም፣ ቢያውቅም አይጠነቀቅም።
እንደሱ አይነት ኮተታሟ ነዋ። እንደሱ አይነት መንደሬ ሰባተኛ ሰፈር ልጅ እንደዚህ አሽሙር የሚያወራ ሰባተኛ ሰፈር ልጅ ነው። እች ቤትም ያደገች አትመስለኝም። ጫካ ውስጥ ነው ያደገች። ባለጌ ልጅ ጫማ
እና ጫካ ጫካ እንደሚያዞራት ሲጀመር መች ቤት ቤት አዙሯት ያውቃል። ጫካ
እች ወር ለበላ እቺ የማንም ፖፖ እግዚአብሔር እቺ ሽንት ማጠራቀሚያ ናት። እሷ ማለት ፖፖ ናት። ሁሉም እየዞረ ይጠቀምባል።
ምን አለ መሰለኝ ደግሞ እኔ አትጋቡ አላልኩም አለች። እግዚአብሔር ያጣመረውን እሱ ነው አለች።
ለቃለች እንዴ ዛሬ?
ቆማ ትቀራች።
ኧረ አውርታለች። አዎ።
ዛሬማ ስድብ ነው። ቤት ወህደሽ
ምን ይሆን ደግሞ ዛሬ?
ስድብ አልባሰጣችን።
ሱሱ እኛን የሆነች ልጅ እዛ ውስጥ ለካ ጤና ጣቢያ ውስጥ ሰርታለች ቪዲዮ፣ እሷንም ጭምር ነው ያደረገቻት።
እሷን እኮ ነች ቁሞ ቀር እያለች የምር ግን አይባልም። ነውር እኮ ባለጌ ሆና ነው።
ማነው ደግሞ እሷ ጤና ጣቢያ የሰራችው?
እያሽሟጠጠች ነው የተናገረችው።
የድንግል ልጅ እስኪ እኔ ወጥቼ ትንሽ ልስማ ማለት ነው። እኔም
ወይ ይቅርብሽ፣ ስድብ ነው ስድብ ስድብ። እናንተ
ዛሬ ደግሞ ስድብ ነው።
እኔ አይጋቡ ብያለሁ። ፈጣሪ ያጣመረውን ነገር ማንም ሰው እንደማይለየው አውቃለሁ። ነገር ግን እኔ እህቴን ወክዬ ነው የማወራው። ለእህቴ ደግሞ ማንም ሰው ሩታ ሩታ ትላላችኋለች።
ሚዲያ ምን ይመለከተዋል? ችግር ካለባት እህቷ ትሳደባ፣ ከሌላውን ለምን ባሽሙር ትናገራለች? የምን ቅኔ ነው? ባለጌ ባለጌ የባለጌ ባለጌ
ልጅ እህቴ ልንገርሽ፣ እሷ እኮ ማለት ነው ይሆናል ብላ በል አለች አለች ሁሉ ነገር እውነት መሆኑን እኮ ልቦ ያውቃል። ግን በዛ አጣቁሬን እሷንም ስም አጠፋለሁ እሱንም ስም አጠፋለሁ ነበር። ታይሆንላት በፊት ፍቅረኛሞች አይደሉም ሸዋሸዋ ነው ትትል ነበር። አሁን ይፋ መጣች፣ ራሷ መሰከረች። ይኸው ራሷ
ገና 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 ራሷ ያጠፋችውን ነገር ራሷ ታስተካክላለች።
ዛሬ ደግሞ እኔ ፍቅረኛ አይደሉም ማለት እኔ ግራ ገባኝ።
ያማታል ተዋት።
የምር እብድ ናት የምር።
እብድ ደግሞ አማርኛ ጽፋቸው።
ትምህርት የድንግል የትምህርት ቤት እንግባሽ፣ ትምህርት ቤት እንግባ። አስተማሪያችን ደግሞ እሷ ናት።
ደግሞ አፏ ምን ያክላል አንቺ?
ኧረ ተይ ሱሱ፣ እንደዚህ አይነት የጭቃ ትምህርት ከመማርማ ቢቀርብኝ እድሜ ዘላለም ሳልማር ቢቀር ይሻለኛል።
እሷ የምታቆይ ነው።
ተዘቅዘቁ አለች። ማንም ሰው ሰርቦን የማያውቀውን አሁን ለታመታ ተዘቅዘቁ አለችን እኮ ማንም ሰው ሰርቦን
ኧረ ይዘቅዝቃት አንዳች ነገር ባናቷ።
ማታም እቺ ግን ድግስ እንደሷል ዶንቦጫም ሌንጭጫም ደግሞ ማንን ለትምህርት ማሩ አያስተምርም። እበት ከብት እቺ ሰባተኛ።
ኧረ እኛ
ደግሞ ደግሞ ማለት ነው እሷ ስለ እሷ 11 ሰዓት ላይ 11 ማን ነው በኢትዮጵያ 5 ሰዓት ላይ ማን ነው የሚለቀው?
ወተት እንደሷ
እዚህ እኮ አረብ ሀገር ሆኖ ነው የሚለቁላት። አይገርምሽም? የሚለቅ የለም።
ከአማኑኤል አምልጣለች።
ኧረ አማኑኤል ብትሄድማ በምን እድሏ የረገጠ አማኑኤል እኮ ቢያንስ የሆነ ነገሮች ተካከል። እቺ ሁለ ነገሯ የተበላሸ እንዴት እንዴት እንደሚለጥጣት እንዴት እንዴት ከንፈሯ እንደምታደርገው እንደው
ደግሞ ሲጀመር እኔ እንጃ በመድኃኒዓለም አማኑኤል ገብታ ብትወጣማ ኖሮማ ጥሩ ነበረ። አማኑኤል አያስጠጋትም ሲጀመር።
አማኑኤል በምን እድሏ
እጇን እጅና እጇን ተያዙ እኮ እጅና እጇን መያዝ
የሚባለው ውሸት አይደለም።
ኧረ በመድኃኒዓለም እመቤቴን እኔ ቤዚን ባየሁበት አይን ማለት ነው ምን አለ እህቷ በሆነች ብዬ የተመኘኋት ልጅ ናት።
እጇን እንቅ አድርጎ
እውነት።
እኔ ሀይሚን ነው እኔ እህቷ በሆነች ብዬ የምመኘው ሁሌ ማለት ነው።
ኧረ ጦሷን ከእነሱ ዘር ጋር የምታወዳድራት አይደለም። እቺ ባለጌ የሀይሚ ጭንቅላት ይቻላል። እቺ
ሩታን እኮ ነው ያልኩሽ። ሩታን እኮ ነው ያልኩሽ። ሩታ የሀይሚ እህት ብትሆን ብዬ የተመኘው የምር።
እሷማ እኮ ግልጽ ነው።
ያችማ ምን አንቺ እያዛባ
ኧረ አዛባ ያገለግላል። አንቺ ዳቦ መርፊያ ይሆናል። ብዙ ነገር አዛባ ተጠፍጥፎ
ለአታክልት የሚሆናል፣ ለኮባም ይሆናል።
እንዴት ነው ሰው ተመልካች የሚልቀው ማለት
ይሸጣል። አየሽውም እንደ መርካቶ ትሸጣል። አየሽውም አዲስ አበባ አዛባ ተጠፍጥፎ አንቺ
ይሸጣል። እንዴ አንቺ በጣም
ኩበቱ ተጠፍጥፎ
እንዲ እንዲ እቺ ከብት ሰው እኮ ለተመልካች ክብር መኖር አለበት። ምንም ሆነ ምንም ማለት ዝምባ
አዛባዊው ልንገርሽ፣ አዛባ ለገጠር ቤት መለቅለቂያ ይሆናል። እውዲማ ለቅልቀን ጤፍ የምንዘራበት እንትን የምንልበት አዛባ አይደል? ደግሞ ያችን ታገለግል።
አማርኛ ምን ይሁን አማርኛ ድዳም ድደብ አማርኛ እሷን የምታስተምረን እኛ ከብት የሰው ከብት።
አማርኛ እኮ አይደለም ያለችው። አማርኛ ሳይሆን ምንድን ነው ያለችው መሰለሽ? ፊታችሁ እንደዚህ ያለ ነው አለ ጡት ምን ግዙበት አለች። ወይ ቅር
ለአገጫ እኮ ነው፣ ለአገጫ እኮ ነው። አገጯን የምሰበሰብበት ትግዛና አገጯን ተሰብስቧለቻት። ወይኔ ፈጣሪ።
በትና አትገዛም ሰው ለምቦጫ የተዘረጋው ለምቦጫ።
ሳዲ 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 አለ ሳዲ፣ እንዴት ነሽ?
ውዴ፣ እዚህ ላይ አንድ ነገር ልንገራችሁ ማለት ነው። ያው እንግዲህ ደግሞ እንደዚህ ያለች እንዳትሉኝ እንጂ ምንም ብትሆን የሩታ እህት ናት። ሁላችንም እዚህ ዩቲዩብ ላይ ስለሚወጣ ስለ እሷ መጥፎ ነገር ባናወሳ እንደዚህ ናት እንደዚህ ናት ባንል፣ ምክንያቱም የሩታ እህት ስለሆነች ነው።
ይክሙ አንቺ ባናትሽ ተዘቅዘቂ አንቺ ልጅ ዋ።
ጥሩ የሆነውን አደንቃለሁ፣ መጥፎ ነው
እየሰደበችን አይደል እንደ እኛ ስለ እሷ ምን አገባን? ስለ ሩታ እኮ ሳይሆን ስለ ራሷ።
ማንም አያከብርሽም። ራሷ
እሷ ወረደች እና እኛ መውረድ አለብን።
የማንም ቢሆን ማለት ነው። ለምን ወዲህ የማንም እናት የማንም እህትም ብትሆን ሰው ስታከብ ሲከበር ነው የምታከብሪ። ከቀለለ ግን በዛ ልክ ነው የማወርደው። ወይ ከፍ መንገዱ ናት። በዛ መንገድ ደግሞ መጓዝ ያለብኝ እኔ ነኝ። እሷም እንደተጓዘች ማለት ነው። ከብት ላከብራት ነው እኔ እሷ
ሲጀመር እኮ ባለጤና አይደለችም። ከባለጤና ሰው ጋር
እሷ የሪታን እህቷ ነች። ስምጣ ከቤት ይከታል ጎረቤት የሚባል አባባል አለ። ቀድማ እሷ እህቷንና ራሷን ስታስከብር ነው ማክበር የምችለው። እኔ ሪታን አልነካትም። አሁንም ግን እችንበት ደግሞ እናገራለሁ። ማንም አልኩም። እንደውም እስከዛሬ ሌሎቹ ሰው ሰምትር ብዬ ነው ዝም ያልናት። እበት ደግሞ
እንደ ሩታዬ ማመን ባደረገችው።
ራስ ደግሞ እንዲሆናችሁ እንዲሆናችሁ።
እኛ እኮ ማለት ነው የሩታ እንትን ጊዜ እኮ ሩታን እንዲህ ነው እንዲህ ነው ብለን እኮ አሁን አልተሳደብንም፣ ምንም አላልንም። በፊት እኮ አሁን እኮ በእኛ ላይ ነው የመጣችው።
እኮ
ተዘቅዘቁ እኮ አለች።
ግን እኮ አመነች። አየሽ፣ ፍቅራቸውን አመነች። በገዛ
አመነች፣ አምና ተቀበለች እኮ ይቺ።
ተመልካች ለምሳሌ
አንቺ አንዲ ሰው እኮ እኔ በእሷ አንዲ ሰዎች ናቸው እንጂ comment የሚጥፉት ምን የሚሉት ብዙ ሰው አይደለም። የዛን ሰዓት ብዙ ሰው አይደለም።
ወይኔስ አንዱን ታላዩ አንዱን አያመሰግኑም።
ተመልካች ለምን ትሰድባለች?
ቅናት ነው ያንገበገባት። እናንተ ለምን አትረዷትም? ግን ለምን አትረዷትም? ቅናት እኮ ነው።
ካንገበገባት ደግሞ ቅማሏ ለቅማ ይዛት ሄዳለች።
እኛ ስለ እሷ ስለ እህቷ ትሳደብም ምንም ትበል እኛን አትንካል።
የተናገረችው ቅኔ ነው።
ዝቃትና
እኔ የእህቷንም ስም አልጠራም።
ቅድም የተናገረችው ቅኔ
ላ እህቷንን በመጥፎ ቃል ልጠራ አልፈልግም። እኔ አሁን አልፈቅድላትም ማለት ነው። እኔን ከፈለገች ትናገረኝ እንጂ እህት ሩታ እንድትናገራት አልፈልግም።
እናቴ መወለድ ቋንቋ ነው።
ሩታንማ ይዛታል።
ቅድስቴ ኬት አውቀሽ አንቺን ትጥራሽ፣ ኬት አውቀሽ ትንገርሽ እንጂማ ተሰርብሽ ነበር አንቺ።
እኔ ደግሞ አጥቤ ነው ማሰጣት። እኔ ደግሞ አጥቤ ነው ማሰጣት።
የቲክቶክ ስሟን ባወቅ ነው አላት ብለዋል እኮ።
አጥቤ ነው ማሰጣት። አክብሬያት ነው። ማን እንዳከበርኩኝ ታውቃላችሁ? እኔ ማን እንዳከበርኩ ታውቃላችሁ? ሩታና አብርሽን ነው እንጂ ማለት ነው።
ቅድስቴ ቅድስቴ ቆይ አረጋጉት፣ አረጋጉት።
ሩታና አብርሽን ነው እንጂ ያከበርኩት አጥቤ ነው።
ቆይ ቅድስቴ፣ አሁን የምፈልገው ማለት ነው ቲክቶክ ካላት ቲክታኳን በርብራችሁ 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 ፈልጉልን። እውነት የምሬ ነው።
አላት ብለዋል። ስሟን አላት ብለዋል።
እሷን የእሷ መሳቢ ዝምባምን ነው የሚናገረው እኔ ማለት ነው። እንደ እሷ አይነት ግማታምንና እንደ እሷ አይነት ትላምን ሰባተኛ ከብቶች ነው የማወራው እኔ እሷን አይደለም እንትን የምለው።
ደግሞ ማለት ነው ጌታን አንቺ ይሄ ምንድነው ሙስሊሞቹ የሚያደርጉት ነገር እሱን አድርጋ እንደ ውሸት ታወራለች።
ምን
ያናደደች ቀብቷ ናት።
ይቺ ጥምም ያደረገችው
ኒቃሚሷ ናት።
ይቅርታ እኔ ስሙን ስለማላቅ ነው። እሺ እንደዛ ያልኩት ይቅርታ።
እሷን ያናዳኛለች በገንዘብ
ኒቃቢስቱ ማናት? ኒቃቢስቷ
ያቺ እኮ የፋሲካ ሞዴስ እኮ ናት። የፋሲካ ጓደኛ እኮ ናት።
ማናት? ኒቃቢስቷ? ኧረ ቆይ ዝም በይ። ማናት ኒቃቢስቷ?
ቃለ መጠይቅ ያደረገችላት አይደለች? ኒቃሚሷ።
ለምን ለብቻዋ አይኗ ብቻ እንዲህ ሽፍን አድርጋ አይኗ በሙሉ
ምንድን ነው የምታወሩት እናንተ ሰዎች? ቆይ እስኪ አንደኛቸው አውሩ። ማናት ኒቃቢስቷ?
የፋሲካ ጓደኛ ሊቃብስቷ እሷን ሰደበች፣ ሩታን ተሳደበች። ሩታን።
እናቴ ትሙት ባትነካከን ይሻለናል። ባትነካክረን ይሻለናል።
እስቲ ቅድስት ዝም በይ። ፋጡማ ማናት?
አንቺ
እስቲ ዝም በይ ቅድስት ራሳችያት።
አልገባኝም። ምንድን ነው የምታወሪው?
ሊቃብስት ለብሳ ማለት ነው። የፋሲካ ጓደኛ ናት። ፋሲካ ጋር ይወያያሉ። ፋሲካ ማለት ነው። ፋሲካ ጋር የፋሲካ ጓደኛ ናት። ሊቃብስት ለብሳ አሁን ለታ ከ3 ቀን በፊት ነው ቪዲዮ የተለቀቀው ማለት ነው። ነግራኛለች። ምንትስ አዎ ሊቃብስት ለብሳ ቆይ ሸራረግ።
ኧረ ይህቺ ኒቃቢስት አይደለችም። ኒቃቢስት ስነ ስርዓት አላቸው። ሀቢበት ይቺ አውቃ ለቪዲዮ እንዳትታይ ፊቷ እንዳይታይ ለብሳ እንዲሆን እንጂ ኒቃቢስት ስነ ስርዓት አላቸው። እንደዚህ አይነት ነገር አይገቡም። ይቺ አሰዳቢ ባለጌ።
ሰላም ናት። ሰላም አለይኩም፣ እንዴት
እሷን እኮ ነው የምልሽ እኔ። አይ እውነት ማርያም ባትነካከን ይሻላታል። ባቆሰቁሰን ባትነካከን ይሻላታል።
እኛ ሲጀመር ስለተው ነው እንጂ እንደዚህ አይነት ነገር እኮ ሲጀመር አያገባንም። ሲጀመር ኒቃቢስቶች አደብ አላቸው። ይቺ እንዳትታወቅ ፊቷ እንዳትታይ ለብሳ እንዲሆን እንጂ።
ላላላላላላላ ሊቃብስት ናት። እኔ በፊት ማውቃታለሁ። የፋሲካ ጓደኛ ናት። ሊቃብስት ናት። ሊቃብስት ናት።
አንቺ ደግሞ የታይተሽ የምታወሪው?
ኧረ ቪዲዮን እከታተላለሁ በፊት ማለት ነው። አሁን አዲስ የመጣች ድሮ።
እስቲ share share አድርጉልኝ። ኧረ እኔ በ comment አጥቤ ማሰጣት።
መጅልስ ምናምን ትሸጣለች። መጅልስ ምናምን ትሸጣለች።
ማን ነው ስሟ? ማን ነው ስሟ?
ማናት?
ይቶጓ።
አረብ ሀገር ሰርታ አረብ ሀገር ነው የሄደችው። ቆየ የተገባች ባለፈው ራሱ።
አፈር አባቷ ትብላ፣ አፈር አባቷ ትብላ። ይቺ አሰዳቢ የምር share አቅማ በውስጥ share አድርጊልኝ።
Okay፣ እየሰደባት እኮ ነበር እና የፋሲካ YouTube ታለሽ share አድርጋለች።
ዛሬ ማለት ነው።
የፋሲካ YouTube በፋሲካ YouTube ገብተሽ ማለት ነው። ሊቃብስት ናት። ድሮ ጀምራ ነው ሊቃብስት ናት። ድሮ ጀምራ።
አይደለም፣ እኔ ግራ ያጋቡኛል። እና የኔ ማለት እነዛ በአካባቢያቸው እኔ ግራ ያጋቡኛል። የምር ብቻ እስቲ ዝም እንበል፣ ወሬ ቀይ።
እዚች ራሱ ሁለት ጥርሷ ጋር ማለት ነው። ሁለት ጥርሷም እኮ ሊቃብስት ለብሳ already አለች። ፋሲካ ተኮን ያችን
ለወንድ ብላ ለወንድ ብላ አይደል?
ታመስግነው፣ በጣም የምታመሰግነው ማለት ነው አብርሽና ሩታን ነው የምታመሰግነው። አብርሽና ሩታን ታመስግን እንጂ አጥበን ነበር የምናሰጣት። ይህን አጥበን ሚዲያ ዞር እንዳትል ነበር የምናደርጋት። ሚዲያ ወደ ሚዲያ እንዳታይ።
የሰጠኋት comment እቺ ጅንጀሮ፣ ይሄ ጅንጀሮ የለም፣ እሱን ደርድሬ ደጋግሜ ደጋግሜ ከዛ መልሼ እቺ ምላሷን የምኮለኩለዋል ከዛ ደግሞ እንትን የምትለው
ነገሮች እንዳይበላሻሽ ብለን ነው እንጂ።
እግዚአብሔርን አንድ comment ለእሷ ደግሞ comment ልጽፍ ይሄ የሚያስጠላ የሚያስጠላ ነገር ነው የለቀኩባት ማለት ነው። ይሄ ድንቁርች እድሜ ለአብርሽ ትበል፣ እድሜ ለአብርሽ ሚዲያ አየው ከሰው ጋራ ተዋወቅኩ ትበል።
ሁሉም ያመስግን ሁሉም።
እቤት ውስጥ ታፍና 48 አመት ሆኗት የሚጠጋ ሳትቶ እኮ ነው አታ ነው ዛሬ ሚዲያ ላይ ስትወጣ ወንድ አገኘች። ንገሩኝ ባይቆም ታዞሩኝ እስኪ
አትነካከኑ ይሻላታል።
እንዴ እድሜ ሚዲያ
አትነካካን።
ከሚዲያ ወንድ አግኝታ ወሰደች።
አብርሽ ብዬ ከምንም በላይ አትነካካን።
ይሻላል። ይሻላታል።
ደግሞ እኛ ልትሰድበን ከእነሱ አልፈተርፋ እኛ ልትሰድበን እች ግማታ አማርኛ እኛን ማስተካከል ወቅጬ ነው ማሰጣልሽ ማለት ነው። አማርኛን ከፈለሽ ቆመሽ ቀራሽ አንቺ ነሽ እንጂ እኛ ቆመን አልቀራንም። አይገርምሽ? ሸበላ ሸበላ የሆነ ልጅ አለን። ጠርታችሁ አድርሱልን ማለት ነው። አመስግኝ ለአብርሽና ለሩታ እነሱን አክብሬያችሁ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ አሁንም በአዲስ ቪዲዮ መጥቼላችኋለሁ። እንደሰማችሁ ሰምታችኋል። የሩታዬ ወዳጆች፣ የአብርሽ ወዳጆች እንግዲህ እነሱም ታግሶ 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 የመልስ ምት መለሱላት ዛሬ ማለት ነው። ዛሬ በጣም የሚለይ ቪዲዮ ነው አሉ የሰራችው። መልስ መልሶ አጠቧት አጠቧት። ታናዳለች፣ ከምር ታናዳለች። ስድብ፣ አባባል፣ ሁሉም ነገር ይገባታል። እቺ ከምር እነሱ እንዳሉት የሩታ እህት ናት። በአንድ ሆድ በአንድ ማህፀን እናትየው ተሸክሞ ወለዷት ለማለት በጣም ከባድ ነው። ጉዲፈቻ ሳትሆን አትቀርም። ጉዲፈቻም ሆና ሰው እንዲህ እኮ ለራስ ለእህት ተብሎ ለሚያውቀው ሰው ራሱ እንደዚህ ምቀኛ አይሆንም። ዛሬ ደግሞ family ተከታታይዋን አድናቂዋን ሳይቀር ነው እንግዲህ የሰደበችው የተናገረችው። እነሱም እንግዲህ በጣም ተናደዋል። እስከ ዛሬ ድረስ ራሱ አብርሽና ሩታን ለማየት ለእነሱ ክብር ስንል ነው ዝም ያልንሽ እንጂ አጥበን ነበር የምናሰጣሽ፣ ሚዲያ ላይ እንዳትወጪ ነበር ምናረግሽ፣ ከቤት እንዳትወጪ ነበር ምናረግሽ፣ ከሚዲያ እንድትገቢ ነበር ምናረግሽ እያሉ ነው እንግዲህ ቪዲዮን እንደሰማችሁት በጣም ተናደዋሉ። ከምር በጣም ሲናገሩ እንደውም እሷን የተናገራት ከነሱ ይልቅ እነሱ ለአብርሽ ለሩታ ክብር ስላላቸው ዝም አሉ። እሙዬ ናት የሩታ እናት የምትባል እመቤት የምትባል፣ ቪዲዮዋን ለጥፍላችኋለሁ፣ አይታችኋል። እሷ ናት አንዳንዴ የምትመልስላት እንጂ እነዚህ ብዙም አልተናገሯትም እስካሁን ድረስ ማለት ነው። ለምን? እህት ስለተባለች ሩታን ስለሚያከብሯት እና ስለሚወዷት ማለት ነው። አክብሯት ነበር። ግን አበዛችሁ፣ ድንበር አለፈች፣ ከልክ አለፈች አሁን ማለት ነው። ዝም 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 ሲባል ዝም ሰው ሲላት ስንላት ከድንበር አለፈች። የበፊቱ በፊት በፊት እያለች እያለች መታውን ወዳጆች የሩታ ተከታታዮች ሳይቀር እንግዲህ የኛ YouTuber ራሱ strike ልካለሁ ምናምን ብላለች አሉ። እኔ ቪዲዮዋን ነገሩ አዳምጬ አልጨረስኩኝም፣ እንትን አላልኩኝም። ግን በጣም በጣም የሩታ ወዳጆች ተናደዋሉ። በጣም ከድንበር አልፋለች። መልስ ይገባታል። የመልስ መልስ መልስ ይገባታል። የመልስ ምት ማለት ነው። ዋጋውን ታገኛለች። ዛሬ ያው በቲክቶክ ላይም ሁሉም እየተናገረ ሁሉም እየተናደደ ነው። ይገባታል። ከምር አብርሽ እንደውም መክሰስ ይችላል እያሉ ነው የሩታ ወዳጆች። መክሰስ ይችላል። ለምን በዩቱብ መታ በኑሮ ውስጥ እየገባች እንደፈለገች እየቀባጠረች ስለሆነ ማይሆን ማይባል ነገር እያወራች ስለሆነ የፈለገ ነገር ማድረግ ይችላል። ከምር እሱ ያው ትዕግስት ስላለውና ዝም ሲል ነው። ሩታም ዝም ትላለች። ዝም ስላሉ አበዛችሁ አበዛችሁ አሁን ማለት ነው። እና እንደሰማችሁት የሩታ ወዳጆች በጣም ተናዶ በጣም እየመለሱላት ነው፣ እየተናገሯት ነው። ከምር ዝም ብለዋሉ እነሱ። እንደውም የሩታ እህት ባትባልና ሌላ ሰው ቢሆን ታውቃላችሁ፣ በሩታና በአብርሽ ቀልድ የለም። ሩታና አብርሽን መውደድ እነሱ ጀግናችን ናቸው። ሩታዬ በሁሉም ነገር ማለት ነው እያሉ ነው። ሌላ ሰው ቢሆን እስከዛሬ ዝም አይሉም። ይሄ የታወቀ ነው። እንደዚህ እኔ ሩታና አብርሽ ደጋፊዎቹ መወዳቸው እነሱ ሲነኩ በእነሱ ላይ ድርድር ቀልድ አያውቁም። ልባቸውን ደረታቸውን ነፍቶ ነው የሚከራከሩት ማለት ነው የሚጋፈጡት። እኔ ባለፈው በሚዲያ ላይ አብርሽ ስም ሲወራ አብርሽን ስም ለማጥለሸት የአብርሽ ስም ለማበላሸት ብር ተላከላት፣ የማዳም ቅመሞች መኪና ገዙለት፣ በውሸት እንደዛ ሲያቀባጥሩ አብርሽንና ሩታን በአንድ ሳምንት ቲክቶክ በእነሱ ስም ሲሉ የሩታን አብርሽና ሩታን አድናቂዎች በዛን ሰዓት ነው ያየዋቸው ጀግና እንደሆኑ፣ ማይፈሩ እንደሆኑ፣ ጎበዞች እንደሆኑ በዛ ላይ ነው የወደድኳቸው። እና በእውነት እኔ ማለት ነው አብርሽና ሩታን በወድም ሲሰዳደቡ የሆነ ነገር ማይሆን ቃል ሲነጋገሩ እናደድ ነበር። ለምን ከነሱ አይጠበቅም መውደድ ማክበር ያለ ነው ያልኩ group እርስ በርስ ለ group ሲሰዳደቡ ማለት ነው። ከዛ በኋላ በጣም ነው የወደድኳቸው የሩታና አብርሽን አድናቂዎች ማለት ነው። ለምን ጀግንነታቸውን ይጋፈጣሉ። እቺም እህት ተብላ ባትሆን ኖሮ ሌላ ሰው ቢሆን አስቡት እስከዛሬ ድረስ ሚዲያ ላይ እንዲህ አትናገርም ነበር። ከሚዲያ ላይ ነበር የሚያስገቧት። እውነት ልክ ልኳን ተናግሮ ማለት ነው። እሷ እነሱን ስለምናክብርና ሩታን ስለምንወዳት ነው እያሉ ነው። ዛሬ ግን መጨረሻ ዛሬ መልሱን አይተን ተነስተን ከዛ ደግሞ አጥበን እናሰጣሻለን እያሏት ነው። እንግዲህ ዋጋሽን ታገኛለሽ በሁሉም በኩል። እኛስ ብንሆን ዩቱበሮች ብንሆንም ገና ገና ነው የምናረግሽ ማለት ነው። ዋጋሽን የምናሳየሽ የዛሬው መልስ እናያለን። እና ይሄን እላችኋለሁ ውዶቼ፣ አብርሽና ሩታን የምትወዱ ወደፊት በሉ፣ አብርሽ ሩታ ወደፊት በሉ። Like like አድርጉ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።